እናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? ከብልቶቻችሁ ውስጥ ከሚዋጋችሁ ከነዚህ ከምኞቶቻችሁ አይደለምን? መጽሐፍ ቅዱስ ምኞትን መነሻ አድርጎ ሞትን መጨረሻ አድርጎ ነው የሚነግረን። ምኞት ጸንሳ ምን? ኃጢአትን፣ ኃጢአትም ደግሞ ምንን? ምኞት ከሌለ ሞት የለም። ባጭሩ የሁሉ ነገር ምንጭና የሁሉ ነገር መሰረት፣ የውድቀታችን መሰረቱ ምንድን ነው ማለት ነው? ምኞቱ የተስተካከለ ጤነኛ የሆነ attitude ያለው፣ ጤነኛ የሆነ motive ያለው፣ ጤነኛ የሆነ understanding ያለው ሰው በምንም አይነት መንገድ በተራ ነገር አይወድቅም። እዛ ነገር ምኞት ከሌለ ኃጢአት የሆነ ላይ ላይ መታ ጥምጥም የምትልብህ ወይም ደግሞ ላይ ላይ መጥቶ የሆነ ጥምጥም የሚልብሽ ነገር አይደለም፣ አይደለም። ከምኞት ነው የሚጀምረው። የወጪቱን የውስጡን ስናጥበው ውጪው ይነጻል። ውስጡ ካልታጠበ፣ የውስጡ ንጹህ ካልሆነ ውጪው ላይ ምንም ጊዜ ብናጠፋ፣ ምንም ያክል ብንደክምበት ለውጥ አያመጣም። ምኞት ጋር ነው ያለው፣ ምቾት ጋር ነው ያለው፣ ውስጥ ነው ያለው። ለመቀደስ የሚያስፈልገው ረጅም ቀሚስ ወይም እንደኔ እስከዚህ ድረስ ታጥቆ ኮት አድርጎ እንደዚህ ብሎ በመሄድ ሳይሆን እዚህ ውስጥ በመለወጥ ነው። ትመኛላችሁ፣ ለእናንተ አይሆንም። ትገድላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። ትለምናላችሁ፣ አይሆንላችሁም። በብርቱ ትፈልጋላችሁ፣ አይሰጣችሁም። የምትለምኑበት መንፈስ ጤነኛ አይደለም። ምኞታችሁ ትክክል አይደለም። ጌታ ሆይ ግደልልኝ፣ ግደልልኝ፣ ንቀላት፣ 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 ንቀላት። ትገላላችሁ ይላል። በቀን ስንት ሰው እንደምንገድል እግዚአብሔር ያውቃል። እዚህ ውስጥ ጨርሰነዋል። በዓለም ላይ ሰው የገደለ ከ1000 አንድ ነው። ባርቆበት ሰው የገደለ ጥቂት ነው። መጀመሪያ በአይምሮ ነው የሚገለው ይላል፣ ያስባል፣ ውስጡ ይላል፣ ያስባል፣ ያሰላስላል። ይሄ ድርጊት ነው። ሰውየው መጀመሪያ የገደለው የት ነው? ውስጣዊ መቀደስ አለበት። ውስጣዊ መንጻት አለበት። መግደል ውስጣችን እያለ እግዚአብሔርን እንለምናለን። የምንለምነውን ደግሞ አናውቅም። እንደ እግዚአብሔር ሐሳብና ፈቃድ የሆነ ነገር አይደለም የምንለምነው። ከምኞቶቻችን ተነስተን ነው የምንለምነው። መግደል ያለበትን ነገር ነው የምንለምነው። ጥፋት ያለበትን ነገር ነው የምንለምነው። ስለዚህ ያችን ሴት ጌታ ኢየሱስ የምትለምኑትን አታውቁምና ምን አትሉም፣ አትቀበሉ። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህስ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። የእግዚአብሔር ወዳጅ የሚኮንበት መንገድ ኢየሱስዬ፣ እግዚአብሔርዬ፣ መድኃኔዓለምዬ። እግዚአብሔር ሰው አይደለም የሚሸወድ፣ እንትናዬ ዬ ምናምን ብለን የምንሸውደው አምላክ አይደለም። እንዳልኳችሁ ልብና ኩላሊትን ምን የሚል ነው? የዓለም ወዳጅ የማን ጠላት ነው? ገንዘብን የሚወድ የእግዚአብሔር ጠላት ሆኗል ማለት ነው። እግዚአብሔርን የሚወድ ደግሞ የገንዘብ ጠላት ሆኗል ማለት ነው። ለሁለት ጌቶች ልትገዙ አትችሉም ይልና አንዱን ይጠላል፣ አንዱን ደግሞ ምን ይላል? ይወዳል ይላል። አንዱን ይንቃል፣ አንዱን ደግሞ ምን ያደርጋል? ይጠጋል። እግዚአብሔርን እንደምንወደው ማሳየት እንችላለን። እኔ ከማንም በላይ እግዚአብሔርን እወዳለሁ ስላልን አይደለም። እግዚአብሔርን መውደዳችንን ማሳየት የምንችልባቸው መንገዶች አሉ። እግዚአብሔርንም የምንጠላ መሆናችንንም እናሳይበት መንገድ አለ። ዓለምን የሚወድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ የቅናት ይመኛልን ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ምን ይላል? ይቃወማል። ለትሑታን ግን ጸጋን። መታዘዝ ከመሰዋት በእግራችን ጨፍረን ጨፍረን አልበቃ ብሎም በጭንቅላታችንም ብንቆም ዋጋ የለውም። ከመስዋዕቱ መገዛቱ፣ ከአምልኮ፣ ከትንቢቱ፣ ከፈውሱ፣ ከምናምኑ፣ ከእልልታው፣ ከልሳኑ፣ ከመስዋዕቱ ይልቅ እግዚአብሔር ወደ አቤልና እግዚአብሔር ቀድሞ በጓን አየ ይላል አይልም። አቤል ይዟት የመጣውን በግ አይደለም ያየው እግዚአብሔር፣ መጀመሪያ አየው ውስጡን። መስዋዕቱ ቀድሞ እግዚአብሔር ያየው ምኑን ነው? አቤልዬን ነው ያየው። እግዚአብሔር ልባችሁን እንጂ መች ልብሳችሁን ቅደዱ አለ። እግዚአብሔር የልብን እንጂ የሚፈልገው መች የልብስን ነው? እግዚአብሔር የምንሰጠውን ስጦታ መች ፈለገው? እግዚአብሔር አምልኮ አንሶት እኮ አይደለም። ይመስላችኋል? ይመስላችኋል? ይመስልሻል? እግዚአብሔር ዝማሬ አጥቶ፣ ስብከት አጥቶ እግዚአብሔር ይመስላችኋል? አይደለም። አምልኮ አላነሰው። ክበር ባንለው የከበረ፣ ንገስ ባንለው የነገሰ፣ ትልቅ ነህ ባንለው ትልቅ ሆኖ ለዘላለም የሚኖር፣ ኃያል ባንለው ኃያል የሆነ፣ ብርቱ ባንለው ብርቱ የሆነ እግዚአብሔር የሚፈልገው እኛን ነው። መስዋዕታችንን አይደለም፣ ስጦታችንን አይደለም፣ መባችንን አይደለም፣ አስራታችንን አይደለም። እግዚአብሔር መጀመሪያ የሚፈልገው የተቀደሰው ማንነታችንን። ዲያብሎስን ግን ተቃውሞ፣ ከእናንተ ምን ይላል? ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ።
ዲያብሎስ የምንቃወመው በምንድን ነው? Hey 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 በማለት አይደለም። ብርሃን ከጨለማ ጋር fight ኡ ማንና ማን ነው? ውጊያችን ከ darkness ጋር ነው፣ ከጨለማ ጋር ነው። እኔ የዓለም ብርሃን ነኝ አለ፣ የሚከተለኝም የህይወት ብርሃን ይወጣለታል። እኛ ምንድነን ማለት ነው? መንገዳችንስ፣ አይናችን፣ ቃላችን፣ hey አስተሳሰባችን እኛ የተሸከምነው ብርሃን ነው። እኛ ስንመጣ ጨለማ አላየውም ማለት ይችላል፣ አልሰማውም ማለት ይችላል። እኔ አልሄድም አልሄድም አልሄድም፣ እዚህ ጋር ነው የምሆነው። ማን ወንድ ያስለቅቀኛል? አልወጣም፣ ገላታለሁ፣ አጠፋታለሁ፣ አሳድጊያታለሁ ማለት መብት አለው። ብርሃን በጨለማ ላይ ምን ይላል? ያበራል። ይሄ ነው መቃወም ማለት። ብርሃን በጨለማ ላይ ሲያበራ ጨለማም ምን አይለውም፣ አይሸል። ጨለማው ምን ይላል? ባትሪ ወይ ባትሪ ባትሪ ነው። ፏ ፏ ጨለማው ላይ ፏ፣ አጋንንት ላይ ፏ፣ ክፉ ላይ ፏ፣ ሞት ላይ፣ ጭንገፋ ላይ፣ በሽታ ላይ ብርሃን ሲመጣ ጨለማ ወዶ ሳይሆን ዲያብሎስን የምንቃወምበት ሚስጥር ይሄ ነው። ምንድን ነው? ቅድስና ትግል አይደለም። የዛሬ 2000 ዓመት በቀራንዮ መስቀል ላይ የወደቀ ሰይጣን ምን ትታገላለህ እንዴ? ኢየሱስ እኮ ታግሎ አሸንፎ ጥሎታል። በመስቀል ላይ ቀጥቅጦታል። ዲያብሎስን የምንቃወመው በመቀደስ፣ አለመታዘዝን በምንድን ነው የምንበቀለው?